ቡና በየቀኑ ጠዋት የሚጠጣ ተአምራዊ መጠጥ፣ ምናልባትም አንዳንዶቻችን ፀሐይ ከመውጣቷ በፊት የምናገኘው የምናየው የመጀመሪያ ነገር ነው። ቡና በዓለም ላይ በሁለተኛ ደረጃ ገበያ ላይ የሚሸጥ ሸቀጥ ነው። ዛሬ ዛሬ ቡና በዓለም ላይ ታዋቂ መጠጥ ሲሆን በቀን ውስጥ ከ2.5 ቢሊዮን በላይ ስኒ ቡና ይጠጣል። በአፈ ታሪክ ደረጃ ለመጀመሪያ ጊዜ ቡናንና ቡና የሚመጣውን ውጤት ያወቀው ሰው ኢትዮጵያዊ የፍየል እረኛ ሲሆን ስሙም ካልዲ ይባላል። ካልዲ ፍየሎቹ የቡናን ቅጠልና ፍሬ በቀመሱ ሰዓት የሚያሳዩት የፈጠነና የተለየ ጉልበት ለቅጠሉ ትኩረት እንዲሰጥ አድርጎታል። ስለ ቡና አጠቃላይ ሁኔታ የተጻፈ የመጀመሪያ ሰነድ የሚጠጋው ሬዝንስ ወደ ተባለ የ10ኛው ክፍለ ዘመን የአረቢያ ሐኪም ነው። ከዚህ በተለየ ቡና ስላለው የሕክምና ባህሪና አገልግሎት የተጻፈው ኢብኑ ሲና ወይም ደግሞ አቪሴና የተባለው የሐኪሞች ልዑልና የመካከለኛው ምስራቅ ሐኪም በነበረው ሰው ነበር። በወቅቱ አቪሴና ቡናን ለሽንት ማሸኒያነት፣ ለአፍንጫ መታፈን ወይም የአየር ቱቦን ለመክፈት እንዲሁም ለሰውነት ማዛል ተጠቅሞበታል። ወደ ጤና ባለሙያዎች ዘንድ ስናመጣው ግማሾች ለጤና በጣም ጠቃሚ ነው ሲሉ፣ ከፊሉ ደግሞ ለጤና አደጋ ነው ሲሉ ይስተዋላል። ቡና ብዙ የጤና ጥቅሞች አሉት። ነገር ግን የሚሰጠው ጥቅም ሰውነታችን በቡና ውስጥ ለሚገኘው ዋነኛ ንጥረ ነገር ካፌን የሚሰጠው መልስ ነው። ስለዚህ በዚህ ቪዲዮ ስለ ቡና አጠቃላይ እውነታዎች፣ ስለሚሰጠው ጥቅምና የምንፈልገውን ጥቅም ለማግኘት ምን ያክል መውሰድ እንዳለብን እናያለን። አብራችሁን ቆዩ። ቡናና ስኳር በሽታ። ቡና የስኳር በሽታ መጋለጥ አደጋን ይቀንሳል። አንዳንድ ጥናቶች እንደሚያሳዩት ቡናን በተከታታይነት መጠጣት በጊዜ ሂደት ለሁለተኛው አይነት የስኳር በሽታ የመጋለጥ አደጋን ይቀንሳል። Diabetes ወይም የስኳር በሽታ የደም ውስጥ የስኳር መጠን ከሚገባው በላይ መጨመር ሲሆን በሶስት ይከፈላል። Type 1፣ type 2 እና በእርግዝና ጊዜ የሚከሰት የስኳር መጠን መጨመር ነው። የስኳር በሽታ ካልታከመ እንደ ልብ በሽታ፣ ስትሮክ፣ የኩላሊት በሽታ፣ የእግር ቁስለትና የአይን ጉዳትን የመሳሰሉ ከፍተኛ ጉዳቶች ሊያመጣ ይችላል። ስለ ስኳር እንዲሁም ስለ ስትሮክ በሽታ ማወቅ ከፈለጋችሁ description ላይ link ኦችን አስቀምጫለሁ፣ ማየት ትችላላችሁ። ታዲያ ቡና ለዚህ አስቸጋሪ በሽታ የመጋለጥ እድልን እስከ 33% የመቀነስ ባህሪ አለው። እንደ አውሮፓውያን አቆጣጠር በ2012 በ42659 ሰዎች ላይ ለ8.9 ዓመት በተደረገ በቡናና በስኳር በሽታ ግንኙነት ጥናት በቀን 4 ስኒ ወይም 150 ml ቡናን የሚጠጡ ሰዎች ከማይጠጡት አንጻር አጠቃላይ የስኳር በሽታ ያላቸው ተጋላጭነት በከፍተኛ ሁኔታ መቀነስ መቻሉን ለማወቅ ተችሏል። በሌላ እንደ አውሮፓውያን አቆጣጠር በ2014 በተደረገ ተመሳሳይ ጥናት በቀን 6 ስኒ caffeinated ወይም ደግሞ ካፊን ያለውን ቡና የሚጠጡ በ33%፣ ካፊን ወይም ደግሞ caffeinated ያልሆነውን ቡና የሚጠጡት ደግሞ በ20% ለስኳር በሽታ ያላቸው ተጋላጭነት ቀንሷል። ይህ የሚያሳየን የቡና ከስኳር የመከላከል ባህሪ በውስጡ በሚገኙ ካፌን ላይ ብቻ የተገደበ ሳይሆን በሌሎችም ለምሳሌ cafestol የመሳሰሉ የቡና ንጥረ ነገሮችም አማካኝነት እንደሆነ ነው። የሃርቫርድ የማህበረሰብ ጤና ትምህርት ቤት ባደረገው ጥናት ለ4 ዓመታት ያክል በቀን አንድ ስኒ ቡና በላይ የጠጡ ሰዎች በቀን አንድ ስኒ ብቻ ከሚጠጡት አንጻር በ11% በሁለተኛው አይነት የስኳር በሽታ የመያዝ እድላቸው የቀነሰ መሆኑን ማስተዋል ችሏል። ሁለተኛ፣ ቡናና የአልዛይመር በሽታ። አልዛይመር በሽታ ከእድሜ ጋር ተያይዘው የሚከሰቱ የአእምሮ በሽታዎች መካከል ዋነኛው ሲሆን ለሚባባስ የአጠቃላይ የስነ አእምሮ ጤና መቃወስ ይዳርጋል። ይህ በሽታ የሚከሰተው መወገድ ያለበትና ጎጂ የሆነው beta amyloid peptides የተሰኘው ንጥረ ነገር በአንጎላችን ውስጥ በመጠራቀሙ ምክንያት ነው። በቡና ውስጥ የሚገኘው ካፌን እንዲሁም polyphenols የዚህን አላስፈላጊ ንጥረ ነገር መጠን በመቀነስ በአልዛይመር በሽታ የመያዝ ዕድልን በ27% ይቀንሳል። በቡና ውስጥ የሚገኙት polyphenols የተሰኙ ንጥረ ነገሮች ባላቸው የጸረ ብግነት ባህሪ ለአልዛይመር በሽታ ያለንን ተጋላጭነት በከፍተኛ ሁኔታ ይቀንሱታል። ሶስተኛ፣ ቡናና ፓርኪንሰንስ በሽታ። ልክ እንደ አልዛይመር በሽታ ብዙ ጥናቶች ካፌንን መውሰድ ለፓርኪንሰንስ በሽታ የመጋለጥ ዕድልን እንደሚቀንሰው አሳይተዋል። Parkinson's disease የአንጎልን ጤና በማወክ በአንጎል ውስጥ የሚገኙ የነርቭ ሴሎችን እድገት ወደ ኋላ በመመለስና የሰውነት እንቅስቃሴ ብቃትንና ፍጥነትን በመቀነስ የሰውነት መንቀጥቀጥ፣ የጡንቻ መድረቅ፣ የአረማመድ ችግርና የአቋም መዛባትን ያስከትላል።
ታዲያ ቡናን መጠጣት ይህን ከመሰለው በሽታ የመያዝ ዕድልን ማዘግየት ወይም መቀነስ ይችላል። እንደ አውሮፓውያን አቆጣጠር በ2010 በተደረገ 26 የጥናት ውጤቶችን በአንድ ላይ የመመርመር ጥናት ቡና የሚጠጡ ሰዎች ቡና ከማይጠጡ ሰዎች በ25% ለዚህ በሽታ ተጋላጭነታቸው የቀነሰ መሆኑን አረጋግጧል። ይህ የሚሆነው ካፌን የተሰኘው በቡና ውስጥ የሚገኘው ንጥረ ነገር በአንጎል ውስጥ የሚገኘውን A2 receptor የተሰኘውን መልእክት ተቀባይ የአእምሮ ክፍል በመዝጋት ነው። እንደውም አሁን አሁን የሚወጡ ጥናቶች እንደሚያሳዩት trigonelline የተሰኘው ንጥረ ነገር የአንጎል ውስጥ ነርቮችን በመጠበቅ የፓርኪንሰን በሽታን መከላከል እንዲሁም በፓርኪንሰን በሽታ የሚፈጠረውን የሰውነት ፍጥነትና ብቃት መቀነስ በመመለስ በሽታው የሚያስከትለውን ዘላቂ ጉዳት ይከላከላል። አራተኛ፣ ቡናና የልብ በሽታ። በዓለም ላይ ቀዳሚው ገዳይ በሽታ የልብ በሽታ ሲሆን በዓመት ከ17 ሚሊዮን በላይ ማለትም 15.2% ሞትን የሚያስከትል በሽታ ነው። ቡና ለልብ በሽታ አደገኛ እንደሆነ ይታመናል። ይህም በውስጡ የሚገኘው ካፌን የተሰኘው ንጥረ ነገር የደም ግፊትን ስለሚጨምርና ኢንሱሊን የተሰኘውን የስኳር መቆጣጠሪያ ሆርሞን በሴሎች ላይ ያለውን ተቀባይነት ስለሚቀንሰው ነው። ነገር ግን አሁን አሁን የተሰሩ ጥናቶች እንደሚያሳዩት በቡና ውስጥ የሚገኘው ካፌን አማካኝነት የሚፈጠረው ጎጂ ውጤት ቡናን በተደጋጋሚ በጠጣን ቁጥር በምናገኘው የመላመድ ባህሪ እየቀነሰ እንደሚሄድና በተጨማሪነት በሌሎች በቡና ውስጥ በሚገኙ እንደ chlorogenic acid እና trigonelline የተሰኙ ንጥረ ነገሮች በሚያካሂዱት የኢንሱሊን በሴሎች ላይ ያለውን ተቀባይነትን የመጨመር ባህሪ እንዲሁም የደም ስር ግድግዳዎችን ጥንካሬ ማሻሻል ቡና ለልብ ጤና ያለው ጥቅም ከፍ እንደሚል አረጋግጧል። ነገር ግን ቡናን ከፍተኛ የደም ግፊት ያለበት ሰው እንዲወስደው አይመከርም። እንደ አውሮፓውያን አቆጣጠር በ2014 በተደረገ 997,464 ሰዎች በተሳተፉበት 21 የጥናት ውጤቶችን በአንድ ላይ ጨምቆ የማጥናት ሂደት ቡናን መጠጣት ከልብ ጋር የተያያዙ ምክንያቶችና በልብ በሽታዎች የመያዝ ዕድል እንዲሁም ሞትን በቀን ከ3 እስከ 4 ስኒ ቡና በሚጠጡ ሰዎች ላይ በከፍተኛ ሁኔታ እንደቀነሰ ማስተዋል ተችሏል። አምስተኛ፣ ቡና ለአእምሮና ለአካል ጤንነትና ንቃት። የቡና የማነቃቃት ባህሪ በጣም የሚታወቅ ሲሆን ይህም በውስጡ ባለው ካፌን የተሰኘ ንጥረ ነገር ባለው አእምሮን የማነቃቃት ባህሪ ነው። ይህን ጥቅም ለማግኘት 75 ሚሊግራም ካፌን ብቻ በቀን ማግኘት በቂ ነው። ቡናን ስንጠጣ ስኳርን እንጨምራለን። በዚህም የካፌንና የግሉኮስ ውህድ ይፈጠራል። ይህ ደግሞ ለስርዓተ ነርቭና አንጎል መነቃቃትን በመፍጠር አድሬናሊን የተሰኘውን ሆርሞን እንዲመነጭ ያደርጋል። በዚህም ምክንያት የልብ ምት ይጨምራል፣ የደም ግፊትም ከፍ ይላል። በዚህን ጊዜ የተሻለ ጉልበት ጭማሬ በመፍጠር የተሻለ ትኩረትን፣ አስተውሎትን፣ የማስታወስ ችሎታንና የተሻለ ስሜት ደረጃ እንዲኖረን ያደርጋል። የቡና የማነቃቃት ባህሪ ጠንካራ የሚሆነው በተዳከመን፣ የድብርት ስሜት በተሰማን ጊዜና እድሜያቸው በገፉ ሰዎች ላይ ነው። ቡናና የቡና ንጥረ ነገሮች ለስፖርተኞች ብዙ ጊዜ አገልግለዋል። ቡና ለተሻለ ጥንካሬ፣ ብርታትና የእንቅስቃሴ አቅም እንዲሁም ኃይል አዎንታዊ ተጽዕኖ አለው። በተለይ በተለይ ከፍተኛ ጥንካሬ ለሚጠይቁ የቡድን ስፖርታዊ ጨዋታዎች ለምሳሌ እግር ኳስና ራኬትን የመሳሰሉ እንዲሁም ከ1 ደቂቃ እስከ 1 ሰዓት የሚወስዱ ዋና እና ሩጫ የመሰሉ ስፖርታዊ ጨዋታዎች የተሻለ ጥንካሬና ብርታትን ይሰጣል። ስድስተኛ፣ ቡናና የጉበት በሽታ። የጉበት ካንሰር፣ የጉበት ስብ፣ ከፍተኛ የአልኮል በመጠቀም የሚመጣ የጉበት በሽታ፣ የጉበት ቫይረሶች እና መሰል ብዙ አይነት በሽታዎች የጉበታችንን ጤንነት ሊያውኩ ይችላሉ። ይህም ጤናማ የሆነውን የጉበት ሴሎች በጠባሳ በመተካት ጉበት ተገቢውን ስራ በመስራት ተገቢውን ጥቅም እንዳይሰጥ ያደርጋሉ። እንደ አውሮፓውያን አቆጣጠር በ2014 የተደረገ 16 ጥናቶችን ጨምቆ የማጥናት ሂደት ቡናን በመጠቀም ለጉበት ካንሰር ያለንን ተጋላጭነት በ40% ይቀንሳል። በተመሳሳይ በብራዚል በተደረገ ካፌን የተሰኘው ንጥረ ነገር በቀን 123 ሚሊግራም መውሰድ የጉበት ውጥረት በሽታን ወይም ደግሞ hepatic fibrosis ን ይቀንሳል። ከዚህ በተጨማሪ ይህ ጥናት እንዳረጋገጠው ቡናን በተከታታይነት መውሰድ በሄፓታይተስ ሲ ታማሚዎች ላይ አዎንታዊ ውጤት እንዳለው ማሳየት ችሏል። ሰባተኛ፣ ቡናና የሪህ በሽታ። ሪህ የአጥንት የመገጣጠሚያ በሽታ ሲሆን የአጥንት መገጣጠሚያዎችን እንዲያብጡ፣ የእንቅስቃሴ ሁኔታቸው እንዲገደብ እና እንዲቀሉ፣ በዚህም ከፍተኛ ህመምና የመገጣጠሚያ ድርቀት እንዲኖር ያደርጋል። የሪህ በሽታ የሚፈጠረው በደም ውስጥ የሚገኘው uric acid መጠን መጨመር ነው። Uric acid purine ከሚባል በተፈጥሮ በሰውነታችን ውስጥ የሚገኝ ኬሚካል ተረፈ ምርት ነው። ጥናቶች እንደሚያሳዩት ቡና በሰውነት ውስጥ የሚገኝን uric acid መጠን በሽንት መልክ እንዲወጣ በማድረግ ይቀንሳል። አንድ ጥናት እንደሚያመለክተው በቀን ከ1 እስከ 3 ስኒ ቡና መጠጣት በሪህ በሽታ የመያዝ ተጋላጭነትን በ8% እንዲሁም በቀን ከ4 እስከ 5 ስኒ መጠጣት ደግሞ በ40% ይቀንሳል። ስምንተኛ፣ ቡናና ክብደትን መቀነስ። ክብደትን ለመቀነስ የሚደረግ ትግል አድካሚና ትዕግስትን የሚጠይቅ ነው። ቡና በዚህ ትግል ላይ ከፍተኛ አስተዋጽኦ ያደርጋል። በቅርብ ጊዜ የተደረገ ጥናት እንደሚያመለክተው ቡና የስብ ክምችትን በማወክና የአንጀት ጤንነትን በመደገፍ ሰውነታችን ለሚያካሂደው ስብን የማቃጠል ሂደት ከፍተኛ አስተዋጽኦ ያደርጋል። ለምሳሌ 12 ጥናቶች እንዳረጋገጡት በቀን ውስጥ በተደጋጋሚ ቡና መጠጣት በሰውነት ውስጥ ያለውን የስብ መጠን መቀነስ ላይ አዎንታዊ የሆነ ጠንካራ ግንኙነት እንዳለው አሳይቷል። በሌላ ጥናት በቀን ከ1 እስከ 3 ስኒ ቡና የሚጠጡ ሰዎች ከማይጠጡት አንጻር በ17% የተሻለ የሰውነት እንቅስቃሴ ማድረግ እንደሚችሉ፣ በዚህም ብዛት ያለው የስብ መጠን ማቅለጥ፣ አላስፈላጊ የሰውነት ክብደትን መቀነስ እንዲችሉ ያደርጋቸዋል። ዘጠነኛ፣ ቡናና ድብርት። ቡና ድብርትን ለመከላከልና ለማስወገድ ይረዳል። አንዳንድ ጥናቶች እንደሚጠቁሙት ቡና ባለው ጸረ ብግነት ባህሪ ጭንቀትን ይቀንሳል። ይህም የሚሆነው ካፌን የተሰኘው በቡና ውስጥ የሚገኘው ንጥረ ነገር በአንጎል ውስጥ የሚገኙትን ንቃትን የሚከለክሉ ኬሚካሎች adenosine ከሚባል የጭንቀት አምጪ ኬሚካል ጋር እንዳይገናኙ በማገድ ነው። ስለዚህ የድብርት ወይም ደግሞ የመጨነቅ ስሜት በተሰማን ጊዜ ቡናን መጠጣት ምናልባትም ከጭንቀታችን ለመውጣት ይረዳን ይሆናል። አስረኛ፣ ቡናና በሽታን የመከላከል አቅም። በቡና ውስጥ የሚገኘው ካፌን ባለው ጉልበትን የመጨመር ባህሪ የበሽታ መከላከል ስርዓትን ጤናማና ጠንካራ ለማድረግ ያግዛል። በተጨማሪም ቡና በውስጡ phenolic acids የተሰኙ ውህዶችን ይይዛል። እነዚህ ውህዶች ባላቸው ጤናን የማሻሻል ጸረ ኦክሳይድ ወይም antioxidant ባህሪ የተሻለና ጠንካራ የበሽታ መከላከል ስርዓት እንዲኖረን ያደርጋሉ። ነገር ግን ይህን ጥቅም ለማግኘት የተፈጥሮ ቡናን መጠቀምና የተቀነባበሩና ብዙ ግብአቶች የተጨመሩባቸው የቡና ውጤቶችን መጠቀም አይገባም። ውድ ተመልካቾቻችን፣ ለዛሬ ያስኩላችሁ ስለ ቡና ምንነት፣ ስለሚሰጣቸው የጤና ጥቅሞችና መጠጣት ስላለብን መጠን ያየንበት ትምህርታዊ ቪዲዮ ይህንን ይመስላል። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ like በማድረግ እና ለወዳጅ ዘመድ share በማድረግ ግለጹልኝ። ምንም አይነት ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥኑ ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ወደፊት የምንለቃቸውን ይህንን የመሳሰሉ ጠቃሚ ትምህርቶች እንዲደርሷችሁ እየጋበዝኩ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።